አንድ የስራ ባልደረባቸው ስለ ንስር አይን የሚከታተል ጫካ ውስጥ አይተነዋል እና ኑ ብሏቸው ሄደው ነበረ። እንግዲህ ባዩም ሰዓት ሌላ ሰው ነው ያዩት። የንስር አይን እዛ ጫካ ውስጥ ምን ይሰራል? የንስር አይን እኮ በጣም ጀግናና ንጹሕ ሰው ነው፣ ለሀቅ የቆመ ነው እንጂ ጫካ ውስጥ ምንም አይሰራም ማለት ነው። ወይ የሆነ ጉዳት ካላደረሱበት በስተቀረ እንግዲህ ፍለጋ ሄደው ነበረ። ያገኙት ሌላ ነገር ነው። እንግዲህ አባቴ የተሞተ በኋላ እዚህ ጫካ ውስጥ ሁሌም እመጣለሁ፣ የሚያሯሩጠኝ በጠመንጃ አለ ነው ያለው ልጁ ማለት ነው። እና እንግዲህ ፈጣሪ መልካሙ እንዲያሰማን ስለ ንስር አይን ሁላችሁም እንግዲህ በየ comment እያየሁ ነው ማለት ነው። ሰላም ጤና ይስጥልኝ፣ እንዴት አላችሁ የቲጂ ቱብ ቤተሰቦቼ? ሰላም ሰላም ብያለሁ። ፈጣሪ ሀገራችን ኢትዮጵያን ሰላሟን ያምጣልን፣ ፍቅር ሰላም ይስጥልን። ለቤት አዲስ የሆናችሁ እንደተለመደው subscribe በማድረግ ቤተሰብ ይሁኑ። ለነባሮች ደግሞ ስለምታበረታቱኝ ከልብ ነው የማመሰግነው። አሁንም ብርታታችሁ ድጋፋችሁ አይለየኝ ማለት እፈልጋለሁኝ። እንግዲህ ዛሬም በአዲስ ቪዲዮ መጥቻለሁኝ። እሱም ምንድነው? ስለ ነስር አይን እንግዲህ አዲስ ዜና አዲስ ነገር አለ ብለው የስራ ባልደረቦቹ እንግዲህ የሚከታተሉት አሉ ማለት ነው። እና ሄደው ነበረ። በሄዱ ሰዓት ግን ያገኙት ሌላ ሰው ነው እንጂ የነስር አይን አልነበረም ማለት ነው። አሁንም ቢሆን ፍለጋቸውን አያቆሙም የነስር አይን እስከሚገኝ ድረስ። እንግዲህ ያው ደስ ከሚለው የነስር አይን ሹፌር ተገኝቷል ማለት ነው። ተታገተበት ከክፍለ ሀገር ስለተገኘ እንግዲህ ፈጣሪ ይመስገን የነስር አይንም ይገኛል ብለን ተስፋ እናደርጋለን። ደግሞ በጤና እንደሚገኝ ምንም አንጠራጠርም ማለት ነው። እንግዲህ ከታገተበት ቦታ ላይ ያው ተናግረዋል እነኛ ልጆቹም ያለው ያረፈው ሆቴል ነው። እኛ በፊት የምንበላው የለንም ነበረ፣ ግን የሆነ ጓደኛዬ እንደዚህ ከአይነት ሰው አለ እዚህ ስራ ውስጥ ብትገባ ብሎ ሲለኝ ገብቻለሁ ብሏል። እንግዲህ ሰምታችሁታል እሱን ቪዲዮ ማለት ነው። እና የዮሴፍ እናት ራሱ በጣም ነበረ እንትን ያሉት፣ ልጄ ውይ በስመ አብ ወወልድ ወመንፈስ ቅዱስ ብለዋል ማለት ነው። እንግዲህ ልጆት ሌላ ሁለት ሚስት እንዳለው ያውቃል ወይ ብለው ሲባልም አይ እኔ እሱን አላቅም ብሏል። እንግዲህ ወንድምየው እናቴን አታስጨንቋት ምንም ነገር የለም እያለ ነበር ማለት ነው። በዛን ሰዓት እዛኛው ቪዲዮ ላይ እንግዲህ የዮሴፍ ሚስት አጋልጣ ሰጥታለች ማለት ነው። የዮሴፍ እናት እንግዲህ ምንድን ነው ያሉት? ልጄ እቁብ ወጥቶለት ነው። ልጄ አንቺስ ታውቂ የለ እንዴ? ምንም እኮ ከአንቺ የሚደበቅ የለም፣ ለአንቺም የበደለሽ ነገር የለም። ምንድን ነው እሱ እያሉ ነበር። እና ምንም አንቺስ ታውቂያለሽ ወይ ብሎ ዘላለም በጠየቃት ሰዓት ምንም አይነት እቁብ የለም፣ እቁብ አይደለም፣ ይሄ የወንጀል ብር ነው፣ በወንጀል የሚመጣ ነው ብላለች። እንግዲህ የዮሴፍ ህጋዊ ሚስቱ ማለት ነው። እና እንግዲህ ህጋዊ ሚስቱ ውሽማ እንዳለው አታውቅም። ውሽሚት ምራት ምንድን ጣውንት እንዳላት አታውቅም። በእኛ ጣውንት ነው የሚባለው። ጣውንት እንዳላት አታውቅም በጭራሽ ማለት ነው። እና እንግዲህ ያችኛዋ ናት የምታውቀው። ያችኛዋ እንግዲህ የእርጉዟ ታውቃለች ማለት ነው። እና እሷ ታውቃለች። እንግዲህ ያችኛዋ አውቃን የገባችው፣ እችኛዋ እንግዲህ አገር ያወቃት ፀሐይ የሞቃት ስለሆነች ምንም የምታውቀው ጉዳይ አልነበረም። በዛ ሰዓት ደግሞ ተደነባብራለች ማለት ነው። እና በጣም ነበር የደነገጠችው። ለመናገር ራሱ አልፈለገችም ነበረ። ግን እሷም የተናገረችው ይመስለኛል በላዋ ላይ እንግዲህ ውሽሚት ስለመጣችባት እሱማ በዚህ ተበቅሎኛል እኔም ልበቀለው ብላ ይመስለኛል እንግዲህ ሚስቱ አጋልጣ የሰጠችው ማለት ነው። እና እንግዲህ ሆቴል እንደሆነ ተናግረዋል። ከሆቴሉ ይያዝ ይሆን ወይስ ያመልጥ ይሆን? በእውነት እኔ እንደው ወይኔ ተይዞ በቃ የቅጣቱን እንዲያገኝ ነው። እና ሁላችሁም እንግዲህ የነስር አይን እንዲገኝ ማለት ነው። እውነቴን ነው፣ በሰላም እንዲገኝ ጸሎታችሁ አሁንም እንዳይለይ ማለት ነው። በእውነት እንግዲህ ጫካ ውስጥ ሄደው ነበር የነስር አይን ነው ብለው እያሯሯጡት እንግዲህ ቪዲዮን እኔም ቀንጨብ አድርጌ አስገብቼዋለሁ መጀመሪያ መግቢያ ላይ ማለት ነው። ሆኖም የነስር አይን አልነበረም፣ ሌላ ሰው ነበረ። እንዳያችሁት ነው ቪዲዮ ላይ ማለት ነው። እና የነስር አይን ደግሞ ጫካ ውስጥ ምን ይሰራል? ወንጀለኛ አይደለም። የነስር አይን እኮ እንዴ ብዙ ቪዲዮዎችን ሰርቷል። እንደገና ደግሞ ብዙ ብዙ የሚባሉ በወንጀል የተሰሩትን ነፃ ያወጣ፣ የተቀሙት ንብረታቸውን ነፃ ያወጣ፣ በእውነት እሱና ያንኛው አንድ የሚደባደብ ልጅ አለ ማለት ነው። እና በጣም በቃ እነሱን ሳላደንቃቸው አላልፍም። አዲስ ሮታርት ነው፣ አዲስ ሮታርት የሚለው ቻናል ያለው ልጅ ማለት ነው። እና አንድ ጊዜ ዱባይ ድረስ የሄደው፣ ዱባይ ድረስ ሄዶ እንደውም በጣም ከውጭ እንትኖች ጋር ያንትን ብሎ እንግዲህ ከዱባይ ተመልሶ ነበረ። እሱን ሊታወቃችሁ እሱም ማለት እንደ ነስር አይን ጀግና ነው። በእውነት ምንድነው ጀግና ጀግና የምትይው አስሬ የምታውቂው በ social media አይደለም ወይ ልትሉ ትችላላችሁ። አዎ በ social media ነው የማውቀው። ግን አንዳንድ ሰው እንዲሁ አይታችሁት ራሱ በቃ እንትን ይላል ማለት ነው። እና ለምን በቃ ሀቅ የሚሰራ ደስ ይላል። እዚህ ምድር ላይ በጣም ከሚገርማችሁ እንግዲህ ሀቅ የሚሰሩ አይወደዱም። አሁን እንግዲህ በሀቅ ይሄ ልጅ የብዙ የተቀሙትን ንብረታቸውን ከቂያቸው ከግቢያቸው የተፈናቀሉትን ድጋሚ አይሆንብኝና እነኛው እህትና ወንድም እንግዲህ የሚበሉት ያጡት ዘበኛው ቤታቸውን ወስዶ ካክስታቸው ጋር ተመሳጥሮ ልጅ ወፍጮ ቤት ሰራተኛ ሆኖ እንግዲህ እህቱ እንኳን ትምህርት እንዳትማር ምንም እንዳታቅ ራሳቸውን እንዳያውቁ ያረጋቸው ትዝ ይላችኋል። ያ ዘበኛው ማለት ነው፣ ዮሴፍ ነው አይደለም፣ ያ ዘበኛው ከዚህ በፊት ማለት ነው። እና እኔ ያኔ ነው እንግዲህ የነስር አይንን በደንብ መከታተል የጀመርኩት። በእውነት እንግዲህ እነኛ እንትናቸው ቤታቸው ተመልሶ ወደ ጸበል ደግሞ ልጆቹም ሄደው ያኔ paralyze የሆነ ሰዓት ራሱ ሊያስታምሙት እህትና ወንድም መጥተው ስማቸው ጠፍቶኝ ነው እንጂ በዛ ስራ ራሱ ገብታችሁ ማየት ትችላላችሁ ማለት ነው። የነስር አይን ጋዜጠኛ ነው፣ ንጹሕ ኢትዮጵያዊ ነው፣ ጀግና። እውነቴን ነው። በስመ አብ ፈጣሪ ብቻ በሰላም እንዲገኝ ሁላችንም ጸሎታችን ነው። እንግዲህ አዲስ ነገር እንጠብቃለን። ይሄም እንግዲህ አዲስ ነገር ነው ማለት ነው። ጫካ ውስጥ ታይቷል ብለው ሲሄዱ እንግዲህ የገጠማቸው ሌላ ሰው ነው ማለት ነው። ጫካ ውስጥ እሱ አልነበረም፣ ሌላ ሰው ነው። ያው ልጁ እንግዲህ እንደ መንፈስ አድርጎት ይሁን አባቴ ከሞተ እንደዚህ ነው የሚያደርገኝ ብሏል። ብቻ ያው ልጁ ስለ ራሱ እንትን ነው ያወራው ማለት እና የሚያስፈራራኝ ነገር አለ እያለ ነው። እንግዲህ ፈጣሪ ይድረስለት፣ ወጣት ልጅ ነው። እኔ ብቻ በዛን ሰዓት ቁምቁም ምንድን ነው የሚያስሮጠክ ብለው እንግዲህ ሲይዙት የነስር አይን የሆነ ነገር በቃ መተውት ወይ ጥለውት የሆነ ነገር ሆኗል ብዬ ነበረ በጣም እንትን ያልኩት፣ ግን አይደለም፣ ሌላ ሰው ነው። እግዚአብሔር ይመስገን ማለት ነው። ይገኛል። እውነት ጸሎታችሁ የትም አይደርስም። ጸሎታችሁ ጠብ አይልም፣ የኛ ኢትዮጵያዎች ማለት ነው። ከአንጀታችን ስለምንጸልይ ማለት ነው። አሁንም ሁላችሁም እንግዲህ በዱአችሁ በጸሎታችሁ አስቡት። የነስር አይን ወንድማችን በሰላም እንዲገኝ የኔ ምኞቴ ነው ማለት ነው። እንግዲህ ዛሬ ቪዲዮ ይሄንን ይመስል ነበረ። ተወደዳችሁት like ም subscribe ም እያረጋችሁ አበረታቱኝ። የምወዳችሁ ኢትዮጵያውያኖች በመላ ዓለም የምትገኙ ፈጣሪ ለሀገራችን ሰላሙን ያምጣ፣ ፍቅርን፣ ሰላም፣ አንድነትን ይስጠን። እንደዚህ ሀገራችን ደግሞ በወንጀል ጭምልቅልቅልቅ ያለችውን ልቦና ይስጣቸው። በእውነት ልቦና ይስጣችሁ ይስጠን፣ ከኔም ጨምሮ ማለት ነው። እና ያው እኛ ጥሩ ነገር እንግዲህ ሀቅን እውነትን ስታወሩ ወዳጅ የላችሁም፣ ውሸት ስታወሩ ብቻ ነው ወዳጅ የሚኖራችሁና የነስር አይን እንግዲህ በሀቅ ስለሚሰራ ነው እንዲህ ጠላት የበዛበት። ግን ተመሳስሎ ከነሱ ቢሰራ ኖሮ እንደዚህ አይገጥመውም ብዬ አስባለሁ። አሁንም ፈጣሪ የእናትህ እንባ የእናትህ ጸሎት የኢትዮጵያውያን ከዚህ በፊት ንብረታቸውን ያስመለስክላቸው በእውነት እነሱም ተኝተው አያድሩም፣ ስላንተ ነው የሚጸልዩትና ፈጣሪ አምላክ እንግዲህ ይርዳን። በዚሁ አጋጣሚ እንግዲህ ካሜራማኑን ፈጣሪ ማረው ሚኪን፣ ሹፌሩንም እንግዲህ እኔ ብሞት ይሻላል አለ፣ እኔ ብሞት ይሻላል አለ ማለት ነው። ዘላለምንም እንግዲህ የተጋፈጠ እውነት መስዋዕት እየከፈለ ነው። ዘላለም ወንድማችንም እውነት አንተ ምርጥ ኢትዮጵያዊ ነክ፣ ኩሩ ኢትዮጵያዊ፣ በቃ አረንጓዴ ቢጫ ያለው ደምክ ውስጥ ነው እና ለአንተም ቃላት የለንም በእውነት ይሄ በቃ ምን ልበላችሁ ሽልማት የሚገባቸው ጀግናዎች ናቸው ማለት ነው። ጀግናዎች ናቸው ማለት ነው እና ፈጣሪ ብቻ ያው ለእናንተም እንግዲህ ዘላለም ብቻ አይደለም ካሜራማናቸውም አለ አብሯቸው ሌላ ሰውም አለ ማለት ነው። እነሱን ሁሉ ማመስገን እንፈልጋለን።
እንግዲህ በነስር አይን ስም ሁላችሁም እየጸለያችሁ እየፈለጋችሁ ላላችሁ ፈጣሪ ከእናንተ ጋር ይሁን፣ ይጠብቃችሁ ማለት ነው። ከቀማኛ ከነኚህ ከውሾች ይጠብቃችሁ እላለሁ። ቪዲዮን like እና subscribe share እያረጋችሁ አበረታቱኝ። እወዳችኋለሁ። መልካም።